ዩኤስኤ ኔክሰስ ሆቴል በሐዋሳ ከተማ ግንባታውን አጠናቆ በይፋ የተመረቀ ሲሆን፣ በምርቃት መርሃ ግብሩ ላይም የሐዋሳ ከተማ አስተዳደር ከንቲባ ተወካይና የከተማው የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ብሩክ ሰለሞን፣ የከተማው ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎች በተገኙበት በይፋ ተመርቋል። በሐዋሳ ከተማ ሆቴሉ መከፈቱ ዘርፈ ብዙ ጠቀሜታ እንዳለው በምርቃት መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የከተማ አስተዳደሩ የብልጽግና ፓርቲ ጽሕፈት ቤት ኃላፊው አቶ ብሩክ ሰለሞን የገለጹ ሲሆን፣ ሆቴሉ ከ120 በላይ ስራ አጥ ወጣቶችን ስራ ማስገኘቱ ፋይዳው የጎላ ነው ብለዋል።
አቶ ይፍሩና ቤተሰቦቻቸው ከተማችንን ከተማቸውን ምርጫቸው አድርገው በዚህ ሁኔታ ይህን ያክል ሆቴል ገንብቶ ለአካባቢው ነዋሪ፣ ለሐዋሳ ከተማ ነዋሪ ለአገልግሎት ምቹ በማድረጋቸው እንደ ከተማ አስተዳደር፣ እንደ ሲዳማ ክልልም በጣም ደስ ብሎናል። እንኳን ደስ አላችሁ። በተጨማሪም ይህ ሆቴሉ ለ120 ወጣቶች ስራ ዕድል ይፈጥራል ተብሎ ይታሰባል።
የከተማ አስተዳደሩ በሆቴል ዘርፍ ለሚሰማሩ ባለሀብቶች አስፈላጊውን ድጋፍ እንደሚደረግም ተገልጿል።
የከተማ አስተዳደሩ ከጎናችሁ ሆኖ የትኛውም ጥያቄ ለማስተናገድ ዝግጁ መሆኑን ላረጋግጥ እፈልጋለሁ።
በሐዋሳ ከተማና አካባቢው ለሚመጡ እንግዶች ጥራት ያለውን አገልግሎት ለመስጠትና ለአካባቢው ወጣቶችም የስራ ዕድል ለመፍጠር ታሳቢ ያደረገ መሆኑን የሆቴሉ ባለቤት አቶ አለምሰገድ ይፍሩ የተናገሩ ሲሆን፣ የከተማ አስተዳደሩም ላደረገላቸው ድጋፍ አመስግነዋል።
ለከተማውም ብሎም ለአካባቢው ሕዝብ ከፍተኛ የስራ እድል ይፈጥራል ብለን እናስባለን። በአሁኑ ደረጃም ከ60 እስከ 70 ሰው ስራ እድል ፈጥሮ ሰራተኛ ተቀጥሮ ስራ እየሰራ ነው ይገኛል። ይህ በ soft opening ነው። በኋላ በሙሉ አቅሙ ስራ ስንጀምር ከምረቃት በኋላ ከ100 እስከ 140 ሰው የሚሆን የስራ እድል ይፈጥራል ብለን እናስባለን።
ሆቴሉ ስራ መጀመሩ እንዳስደሰታቸው በምርቃት መርሃ ግብሩ ላይ አግኝተን ያነጋገርናቸው ተሳታፊዎች የነገሩን ሲሆን፣ ለከተማውም ሌላ ተጨማሪ ገጽታ ይዞ መጥቷል ብለዋል።
ይሄ ሆቴል ለከተማችን በርካታ ስራ አጦችን፣ ትላልቅ እንግዶች ከሌላ ሀገር ወደ ሐዋሳ ለመዝናናት ለሚመጡ ትልቅ አስተዋጽኦ ያደርጋል ብዬ ገምታለሁ።
ተቀጥረው እየሰሩ ያሉትና ለሰዎችም ስራ በመፍጠር ረገድ ለከተማይቱም ጥሩ እድገት ያመጣል ብዬ አስባለሁ።